አቶ አጫሞ ቦቄ፣ አቶ ብርሃኑ በላቸውና አቶ ሲሳይ እውነቱ በሀዲያ ዞን የኢሶዴፓ፣ የኢዜማና የብልጽግና ፓርቲ አመራሮች ሲሆኑ ስድስተኛው ሀገራዊ ምርጫ ነጻ፣ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ በፓርቲያቸው በኩል ለአባሎቻቸውና ለደጋፊዎቻቸው የግንዛቤ ስራዎች እየተሰሩ መሆኑን ገልጸዋል። ያም ሆኖ በምርጫው ሂደት ሊከሰቱ የሚችሉ ችግሮችና ተግዳሮቶች ቢኖሩ እንኳን በሰላማዊና በሕጋዊ መንገድ በውይይት ለመፍታት ፓርቲዎቻቸው ዝግጁ መሆናቸውንም አንስተዋል።
ከምርጫ በፊት አገር መቅደም ሕዝብ መቅደም ስላለበት አገርና ሕዝብ የሚድንበትን መንገድ እንፈልጋለን እንጂ ምርጫው ሰላማዊ አልሆነም ብለን ወደ ሁከትና ብጥብጥ የመሄድ ፍጹም እምነት የለንም።
ስድስተኛው የሀገራዊ ምርጫ በሰላም እንዲጠናቀቅ ኢዜማ በበኩሉ እንደ ፓርቲ የአባላትና እጩ ተወዳዳሪዎች የዲሲፕሊን ስነ ምግባር መመሪያ ማለት ነው አዘጋጅቶ በራሱ ለደጋፊዎቹም ለአባላቶቹም ለእጩዎቹም ስልጠና በመስጣት ኢዜማ በዲሲፕሊን እንዲሄድ የዲሲፕሊን የስነ ምግባር መመሪያ አዘጋጅቶ በዚህ መልኩ እየተንቀሳቀሰ ነው።
ይህ ምርጫ ከመቼውም ጊዜ በላይ ተአማኒ፣ ዲሞክራሲያዊና በሕዝቡ ዘንድ የተመሰከረለት እንዲሆን ግንባር ቀደም ሚና ይዞ እየሰራ ይገኛል። ለዚህም ደግሞ በምርጫ ስነ ምግባሩ ዙሪያ ላይ ለበርከት ላለው ለአባላቱ፣ ለአመራሩ ስልጠናዎችን ከመስጠት ጀምሮ አስፈላጊው ቅድመ ዝግጅት እያደረገ ይገኛል ማለት ነው።
የዞኑ የመራጮች ምዝገባ በሀገር አቀፍ ደረጃ ከተያዘው ጊዜ አንጻር ዘግይቶ መጀመሩንና የተመዝጋቢዎች ቁጥርም አነስተኛ መሆኑን በማንሳት ሁሉም ተፎካካሪ ፓርቲዎች በምዝገባ ሂደቱ ሕዝቡን የመቀስቀስና የማንቃት ኃላፊነታቸውን በተገቢው ሊወጡ እንደሚገባም ገልጸዋል።
የቱ ጋ ነው ስህተታችን ብሎ ገዢው ፓርቲም የፖለቲካ ፓርቲዎችም ማሰብ አለባቸው። ህዝቡ ለምን ዝም አለ? ለምን አልተመዘገበም? ምርጫን አልፈለገም ወይ? ስለዚህ ምንድነው ችግሩ ብሎ የቱ ጋ ነው ያለው? ህዝብ ጋ ነው ወይ ችግር አለው? እኔ ህዝብ ጋ አይመስለኝም።
መራጩ ህዝብም ይመራኛል ብሎ ያመነውን የፖለቲካ ፓርቲ የመምረጥ ዲሞክራሲያዊ መብቱን የሚጠቀምበትን የምርጫ ካርድ በመውሰድ የዜግነት ግዴታውን ጭምር ሊወጣ እንደሚገባም አሳስበዋል። የሀዲያ ዞን ምርጫ ቦርድ ጽሕፈት ቤት አስተባባሪ አቶ ደሳለኝ ኪዳኔ በበኩላቸው በዞኑ ከሚገኙ 935 ምርጫ ጣቢያዎች መካከል በተለያዩ ምክንያቶች የዘገዩ 52 ምርጫ ጣቢያዎች እንደነበሩ አንስተው በአሁኑ ጊዜም ሁሉም ጣቢያዎች የምዝገባ ስራ መጀመራቸውን ገልጸዋል። ለአንዳንድ የመንግስት ሰራተኛ እጩዎች የወር ደሞዝ ያለመከፈልና 18 ዓመት ያልሞላቸው ካርድ ይወስዳሉ በሚል ከኢዜማ ፓርቲ ለተነሳው ቅሬታም አቶ ደሳለኝ ምላሽ ሰጥተዋል።
መስፈርቱን ጠብቆ እጩዎች እንደሚመዘገቡ ነው ያለን መረጃ። ከተለያዩ አካላት የሚባል ነገር አለ፣ እንዲህ ሲባል ሰማን የሚባሉ ነገሮች እኛም እንደዛ ከመስማት ውጪ practically የደረስንበት ነገር የለም። ከ18 በታች የሚባል ለእኔ የደረሰ ቅሬታ ከፓርቲም ምርጫ ጣቢያ ላይም ከ18 በታች እንድንመዘግብ ተገደድን፣ ተጽዕኖ ተደረገብን የሚል መረጃ እስከዛሬ ድረስ የለኝም። ከ4 ቀናት በፊት የጋራ ምክር ቤት ተፎካካሪ ፓርቲዎች የጋራ ምክር ቤታቸው መስርተዋል። እዛ ላይ ደካማ ጎኖች የሁሉም ደካማ ጎኖች ተነስተው ነበር። አንዱ የተነሳው የእጩዎች ክፍያ ነው። Specifically ኢዜማ አቶ ታደሰን አንስቶ የተፈታ ችግር እንደሆነ ነግሮናል። እዛው መድረክ ላይ የተፈታ ችግር ነው በሚል ነው ያነሳን እንጂ still ያለ ችግር አድርጎ አላነሳልንም። ስለዚህ ተፈቷል በሚል ነው ያለኝ መረጃ።
ህዝቡም የመራጭነት ካርዱን በቀሩት ጥቂት ቀናት ውስጥ ሳይዘናጋ መውሰድ እንዳለበትም አቶ ደሳለኝ መልእክታቸውን አስተላልፈዋል።